ሐረግ ቀጣይ ክፍል ይዘን መተናል። እንግዲህ ኤፍራታ በጣም ዘንጣና ለብሳ ተውባ ከዛ ጽዮን ስትደርስ እንዴ ዛሬ ዘንጠሽ ተውበሽ የት ልትገቢ ነው ስትላት፣ አይ ከዚህ በኋላ ኤፍራታ እንደዚህ ሁና ነው የምታያት ራሷን ጠብቃ አምራ ተውባ፣ ግን ይህንን እምነት ለናታ ስጪው ይጠቀመው ስትል ለጽዮን ሰጣታለች። ጽዮንም ያንን እምነት ይዛ ሂዳ ለናታል ስትሰጠው ይሄ ከፍቅረኛህ ነው እምነት ነው ተቀባውና ከተሻለ ሐኪም ቤት ትሄዳለህ፣ ምግብ ከመብላት በፊት ተቀባው አለች። ግን እሷ ብትቀባህ በጣም አሪፍ ነው፣ እሷ ግን busy ናት ሲላት፣ ዘርባይ አንቺ እኔ እኮ ባለትዳር ነው እንዴት ነው እሷ የምትቀባኝ? ትዳሬ ላይ ልቀልድ ነው እንዴ? እኔ እኮ አሁን ባለትዳር ነኝ ሲል በጣም ነው የሳቀችበትና እኔ ግራ ገባኝ። ምን እያልክ ነው ኤፍራታን አሁን ከእኔ ወጥተሽ ቤዛ ነው ማፈቅራት አልካት? አዎ ብያታለሁኝ አላት። ታዲያ እውነቴን እኮ ነው አላት። አሁን በህይወቴ ደስተኛ ነኝ፣ ከቤዛ ጋር ማንንም የማስታውስበት ነገር የለኝም አላት ማለት ነው። ከዛ እንግዲህ ቤዛ ደግሞ እንትና ኤፍራታን ሄደችና አንቺ ግን ምን እያደረግሽ ነው? እባክሽ ከህይወታችን አትወጭልንም? ለመሆኑ አንቺ ከአፌት ጋር ያለሽን ግንኙነት ልትነግሪኝ ትችያለሽ? አለች ኤፍራታ ለቤዛ። ቤዛ ደግሞ ምን አይነት ግንኙነት አለኝ እኔ ምንም ነገር የለኝም እኮ ግንኙነት ትላታለች። ነው እንዴ? እንዴ ግን የነበርሽበት ቦታ ስነ ስርዓት አላስተማሩሽም እንዴ? አለቻት ኤፍራታ። ኤፍራታ ደግሞ የኔን ስነ ስርዓት ተዩና ያንቺን ከናታል ከመጀመርሽ በፊት ከአፌት ጋር ያለሽን ግንኙነት ንገሪኝ ስት ከአፌት ጋር ግንኙነት ምንም አይነት ግንኙነት የለኝም፣ እሱ ወደፊት የምናየው ይሆናል። ልክ ከዚህ በኋላ እንደ ሉሊት እየሸፋፈንኩ ማልፍልሽ እንዳይመስልኝ፣ ናታልንም ለራስሽ አድርገሽ እንዴት እንዳቆየሽው ራስሽ ታወጫታለሽ ሁሏን ነገር ብላ አለቻትና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም፣ በሰላማችሁ ይብዛልኝ። እንግዲህ ሐረግ ከዛሬ ቀጣዩን ይዘንላችሁ መጥተናል። ቤዛም በዚህ ሰዓት እንግዲህ ስትነግራት አትፈታተኝኝ፣ እኔ ነግሬሻለሁ። መጀመሪያ ቤተሰቦቼን ወሰድሽብኝ፣ ከዛ ናታልን ወሰድሽብኝ፣ ከዛ ደግሞ ጽዮንን ወሰድሽብኝ። ምን አድርጊ ነው የምትይ? ሁሉም እኮ የአንቺን ማንነት አይተው ነው ወደ እኔ የመጡት። ለምን ወደ እኔ መጡ ብለሽ ራስሽን አስታውሽ። እኔ ማንንም ሰውን ወደ እኔ ለመቀየር ተነሳስቼ አላቅም በፍጹም አለቻት ማለት ነው። ከዛ ጽዮንና ደግሞ ኤፋ ደግሞ ቁጭ ብለው እንዴት ነው አንቺ ምን ሆኖ ነው ወንድምሽ የተቀየረው? ለምንድን ነው የተቀየረው? እያልን ማወቅ አለብን። ሁሉንም በተለይ ስለ ቤኒ ማረጋገጥ አለብን። አንቺ ደግሞ ትላታለች ጽዮንን ቤዛ ጋር በጣም ስለምትዋደዱ አሁንም እየፈራሁሽ ነው። እውነት ስለ ቤዛ ልትወስጂ ከኔ ሀሳብ ይመስለኛል ስትላት፣ በፍጹም አሁን ተቀይሬያለሁ። የነበርኩበትን ነገር ጨለማ ስለነበረ ዙሪያ መመልከት አቅቻለሁ። ኤፋዬ ከዚህ በኋላ ከአንቺ ጎን ነኝ ትላታለች ጽዮን። እሺ እናመሰግናለን ወንድሜ አመሰግናለሁ ብሎሻል እምነቱን ስለሰጠሽው አለቻት። እሺ በይ አሁን እንሂድና ምሳችንን እንብላ እየተባባሉ ከዛ ሉሊት ደግሞ ሾከክ እያለች ከግቢ ስትመጣ ገነት ታያታለች። ያቺ ጀግናዋ ሉሊት ተንሸዋክካ፣ ኧረ እየተንሸዋከክሽ ነው ጉደኛ ነሽ፣ ፈሪ ነሽ እንዴ? ከዚህ በኋላ እኮ አንቺ አትፈሪም ገነት አለቻትና ማንንም አልፈራ ስትላት ውሃ ርጭት ስታደርጋት ከእግሯ ላይ ድንግጥ ስትላየሽ የዚህን ያክል ነው እየተፈራሽ የምትራመጁ ስትላት ገነት ገባ ስትልላት ገነት ያጠበችውን እቃ ትርምስምሱን አውጥታው ስትደበቅ ነይ እያለች ያቺ ገነት እንግዲህ የማስፈራሪያ chance ስላላት ነይ እቃውን እጠቢ ቁመሽ ብላ ነው መልሳ ሉሊትን እንግዲህ ያን ሁሉ እቃ ያሳጠበቻት። ታገኛታለሽ የኔ ማንነት እስከምታውቂ ድረስ ነው። በኋላ ግን የኔ ማንነት ደግሞ ተመልሶ ይመጣል እያለ በጣም ነበረ የተናደደችው። ግን አሳጠበቻት። ለምን ወይዘሮ አልማዝ አውቀንብሻል፣ ነገር አለሙ ተነቅቶብሻል እያለቻት ገነት እንግዲህ ሉሊት የበታች እየሆነች ነው፣ በፍርሃት እየተንበቀበቀች ነው ማለት ነው። ኤፍራታ ልጥራብሽ ያለቻት ጊዜ ኧረ ኤፍራታ ውጭ አልነበረች እንዴ እንዴት ተመለሰች ብላ ስትል በጣም ነው የምትገርመው ያቺ ጀግና ተቀይራ። ከዛ ጽዮንና ኤፋዬ ደግሞ እስኪ ዘወር ዘወር እንበል እያሉ ሲሉ ማን ቢመጣ ጥሩ ነው? አፌት ሲመጣ እንዴ አፌት እኮ ነው በይ እንደበቀው አሉና ተደበቁት። ከተደበቁበት በኋላ ለፍ ሲል እሱ ከጀርባ ሄዳ ጽዮን ነካ አረገችው። በጣም ነው የደነገጠው። ግን እንዴት ደፍራ መጣች የሚለው ነገር እሷ ኤፍራታ ያለችው ኤፍራታ እያለችው መረጃዎቹ ሁሉ እስከሚጣሩና ከራሱ እስከሚያስወግድ እንጂ አሁን በኋላ ምናልባት የእሱ ሰዎች እጃቸው ከረዘመ እኛን ሊያጠቃን ይችላል። ግን እንዳያጠቃቸው አድርጌ ብዙ መረጃዎችን ነው በቪዲዮ የተገደፈ የሰጠሁበት። እሱን ለማጥፋት እየሞከረ ነው እንጂ ሌላ ነገር የለውም ብላት ነበር። ከዛም እንዳለውም እነሱ ዘወር ሲሉ ደውሎ ኢንስፔክተር እንዴት አደረክልኝ ያንን ጉዳይ አላጠፋኸውም ሲለው እየሞከርን ነው እናጠፋልሃለን ሲለው ቶሎ ፈጠን ብለህ አጥፋልኝ እንጂ እያለ እንግዲህ እንዲያስጠፋ እየተማጸነ ነበረ። በዛ መካከል እንግዲህ ከዛ ደግሞ አፌትና ቤኒ ይገናኛሉ። ቤኒ ደግሞ ምን ሆኖ ነው ይሄ አሞት ከሆነ ሐኪም ቤት ይዞ ሊሄድ ብሎ ሲሄድ ምንም እያከከ ነው። አይ አሁንማ ኤፋ እምነት ሰታኝ ተቀብቼ ተሽሎኛል ሲለው፣ ግን አሁን እንዴት ነው የጨረቃህን ነገር ሲለው፣ እኔ የጨረቃዬ ነገር ግራ ገብቶኛል፣ እወዳታለሁ፣ ሳያት ግን የሆነ ነገር መጥቶ ከፊቴ ላይ ውሃ እንደላበት ይጨንቀኛል። ቤዛን ግን በጣም ወድጃታለሁ፣ ምን እንደሆነ አላወቅኩትም ሲለው፣ አይ ዋናው ራስህን አረጋጋ እያለ ቤኒም እየመከረው ነበር። ስለ ኤፍራታና ስለ አንተ ጉዳይ አንድ ቀን ጊዜ ወስደን እናወራበታለን። እኔ ስለ ጤንነትህ አሳስቦኝ ነበረ የመጣሁት፣ ደህና ነኝ ካልክ ኤፍራታ የት አለች ሲለው ከነጋ አላየዋትም፣ ምናልባት እኔንም ሳትቀየመኝ አትቀርም፣ እኔም ይቅርታ ሊጠይቃት ነበር፣ የእሷ ልብ በይቅርታ የሚጠገን ይመስልሃል አለው ቤኒ። በኤፍራታ እንደዚህ መጨከንህ በጣም እየገረመኝ ነው አለው ቤኒ። ለምንስ ወይንስ ልቧን ለመስበር ነው እያለው ነበር። ከዚህ በፊት ጽዮን ደግሞ ወንድሜ አንቺን እኮ አመስግኖሻል ወዶሻል ስትላት አይ አይለኝም፣ እኔ ራሴን ስላቆሸሽኩ አይፈልገኝም ስትላት አረ እንዳንቺ እንደምታስቢው እሱ አያስብም እያለች ነበር። እሷ ደግሞ ናታል በቀረብኳት ቁጥር እሷን መቅረብ ልክ ልትስመኝ ስትል ላበት መጥቶ ጭንቅንቅ ይልብኛል፣ አይኔ ሲጨፍን የኤፍራታ ምስል ነው የሚመጣብኝ፣ ቤዛን እንኳ ራሱ ጋር ተቀምጬ ለምን እንደው ግን አይገባኝም እያለ ለቤን እያወራው ነበር። ከዛ ጽዮንና ኤፋዬ ደግሞ ከዳጊ ቤት ሄደው እንግዲህ የነበረውን ሁሉና ስለ ቤኒ ማወቅ ያለባቸውን ሲነግሩ ቤኒ በፍጹም ከአፌት ጎን እንዳላደለ እንዳትፈሩት፣ የኔ አጎቴ ነው። አፌት እኮ በልጅነቱ ከአንድ ሰፈር ያደጉ ናቸው። ከቢኒ ጋር ግን አንዲት የሆነች ልጅ ደፍሮ አንተ ነህ የደፈርከው ብሎ በውሸት እሱን ለእስር ቤት ያለ ወንጀሉ ያስቧቀቀው ነው። ስለዚህ በፍጹም ጓደኛ ሊሆኑ አይችሉም። ያለ ስራው ነው ፍርድ ቤት አጎቴ የነበረው። ይህንን እንዳታስቡት ብሎ እውነታውን ሲነግራቸው አሁን ስለ ቤኒ ያጣሩትን ነገር አወቁ ማለት ነው። ቤዛም ይቅርታ አድርግልን ጽዮን ማለት ጽዮን ይቅርታ አድርግልኝ ዳግም አጎት ስለሆነ እንዳይከፋ ግን ማወቅ ስላለብን የጠየቅን ስትለው ኤፋ አንቺም የያፌት ሰው ነው ብለሽ ታስቢያለሽ እንዴ ስላት አዎ ትናንትና ከናታል ጋር ቁጭ ብሎ ሲጫወት አይቼዋለሁኝ። እኔ ናታልም በምንድን ነው ግንኙነታችሁ ብላ ጽዮን ብትጠይቀው ሊናገር አልፈለገም። እባክሽ አጎቴን እመኑኝ፣ ከባድ ጊዜ ያሳለፈ ሰው ነው፣ አትጠራጠሩት፣ ማንንም አትጠራጠሪ አላት። እኔ ደግሞ አንተ ከዚህ ባልሆንክ ሰዓት ራሴን ፎቶ እነሳ ነበር። የእነሱንም ፎቶ ራሴን ቀይሬ እንዳሮጊት ሁኜ ካፌት ጀርባ እየተከታተልኩ ያፌት ከነማን ጋር መገናኘት እንዳለበት ያላትን ሰዎች በሙሉ በፎቶ ይዣቸዋለሁ። ብዙ መረጃ ይዤበታለሁ። ምንም ነገር ሊያደርገኝ አይችልም። አትፍራ። አንድ መርማሪ እንዳለኝ በዚህ ወንጀል ዙሪያ ምርመራ እያደረግን ነው። ማስረጃ አላገኘንም እንጂ ቆይ ጠብቂ። በተለይ በጠፉ ሴቶች ዙሪያ ብዙ ምርመራ እያደረግን ነው። ወንጀለኛው ምን አይነት ፍንጭ አልተገኘበትም ሲል ነግሮኛል። ስለዚህ እነዛን ሴቶች ነፃ ማውጣት አለብኝ። ብዙ ቤተሰቦቻቸው የጠፋባቸው ሰዎች አሉ ስላለች ጽዮንም ጥሩ ነው ማለት ነው። ቤዛ ደግሞ ጽዮንና ኤፍራታ እንዲለያዩ ትፈልጋለች። ለእሱ ለናታል ሂዳ አለያያቸው ስትል በፍጹም ጽዮን የራሷን ካልሆነ የሰው አትሰማም። ስለዚህ ተያት እባክሽ ተያት እና አንተ ከኔ ትዕዛዝ ይልቅ የኤፍራታን ትዕዛዝ እያስተላለፍክ ነው ማለት ነው። ስትል ምን ከምን ነው የምታስተላልፊው? አንቺ ሚስቴ ነሽ፣ ኤፍራታ ደግሞ እሺ፣ ኤፍራታ ደግሞ ምንህ ናት ስትለው በቃ ይቅር አልናገርም አላት ማለት ነው። ጽዮንን ግን ተያት፣ ጽዮን ያለ ራሷ ወደኋላ የምትመለስ አይደለችም እና እያጨናነቀችው ነበር ቤዛ። አላቅም ኤፍራታ ምንህና ብለሽ አትጠይቂኝ፣ ይህን መመለስ አልችልም እያላት ነበረ።
ናታንም ሁሉ ሰው እንደሚወደኝ ይነግረኛል። እኔ ግን በዙሪያዬ ባዶ እንደሆንኩ ያለሁ ነው የሚሰማኝ፣ ውስጤን ባርባር የሚሰማኝ ነገር አለ እያለም ለቢንያም ሲነግረው ፈጣሪ ሆይ ምን አደረግ እባክህ እንደዚህ አታድርገኝ እያለ እየተማጸነ ነበረ። የሆነ ነገር ሸክም የመሰለ ነገር የተሸከምኩ ያክል ይሰማኛል ቢኒ ብሎ ቢኒ ከሄደ በኋላ ብቻውን እያሰበም ነበር። ከዛ በኋላ እንግዲህ ፋታና ከነ ጽዮን ከዳጊ ቤት ተመልሰው ወደ ቤት ሲገቡ ናቲ ከቤት ሆኖ ልብሱን እያወለቀ ነበርና ስታንኳኳ አልሰማትምና ደነገጠ። ልክ ያቺ የማያውቃት ኤፍራታ ነበር የመሰለችው። ይቅርታ አንኳኩቼ ነበር ደህና ነህ ስትለው ደህና ነኝ አላት። አንቺ ደህና ነሽ አላት። እኔ ደህና ነኝ፣ አንተስ እንዴት ነህ? እንዴት ነህ? እየተሻለህ ነው? የላኩልህን እምነት እየተጠቀምክ ነው? አዎ አመሰግናለሁ አላት። ግን መመሰጋገን እኮ የለም በአንተና እኔ መካከል አለችው። ከዛ እና ለምን ታመሰግነኛለህ ግን ለምንድን ነው የሚጨንቅህ ብላ እጇን ከጉንጩ ላይ አድርጋ ስትነካው ለምንድን ነው የምታመሰግነኝ? እኔ እናንተ እኮ አንመሰጋገንም ስትለው እየጨነቀው ነበር ናታል። ተይ እባክሽ እንደዚህ ብለሽ አትይኝ እባክሽ በጣም እየተጨናነኩ ነው ብሎ ግንባሩ ላይ ያለውን ውሃ ላበት ይጠርጋል። ለምንድን ነው የምትጨናነቀው? እያስመሰልክ ነው እንጂ አልጠላኸኝም አይደለ አለችው። ከዛ አይደል እያስመሰልክ ነው ብላ እንግዲህ ጉንጩን እንደነካችው ቤዛ በር ክፍት ስታደርግ ሁለታቸው ኤፋዬና ናቲ አብረው ቆመው ስታይ በጣም ነው የተናደደችውም የደነገጠችውም። እንግዲህ በዚህ የዛሬው ቪዲዮ ተጠናቋል። እንግዲህ ውድ ተመልካቾቼ ለቻናሌ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንግዲህ ቀጣይ ደግሞ እንግዲህ ቤዛም እያወቀችባት መታለች እና ሉሊትም ሁኔታ ሁሉ እንዳስበረገጋት እያየን ነው። እንግዲህ አፌትም ከወንጀል ነፃ አረጉኛል ብሎ ያላቸው ሰዎች በፍጹም ነፃ እንደማያረጉትና ፈሪም እንደሆነ የተገነዘበችው ነው ኤፍራታ። እንደ ቀጣይ ደግሞ ምን ይመጣል የሚለውን አብረን እንከታተላለን። ውድ አድማጮቼ ተከታታዮቼ ሁልጊዜም subscribe እና like የምታደርጉኝ በጣም ነው የማመሰግነው። አሁንም ያላደረጋችሁ እያደረጋችሁ አበረታቱኝ። የዛሬው ቪዲዮ በዚህ እሰናበታችኋለሁ። السلام عليكم ورحمة الله وبركاته።